በመከታተል ላይ የምትገኙት ጄቲቪ አፋላጊን ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ ስለ እናት መኮንን እባላለሁ። የመጣሁት ከደብረ ማርቆስ ነው።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
የምፈልገው ወላጅ አባቴን ነው። ስሙ በዚህ የበረደድ ወርቅነህ ይባላል።
የተለያያችሁበትስ ምክንያት ምንድን ነው?
የሄደው ከደብረ ማርቆስ ወደ ውትድርና ነው የሄደ።
እስቲ ያለውን ታሪክ ንገረኝ።
ሲሄድ እኔ የ2 ሳምንት ልጅ ነበርኩኝ፣ ወደ ውትድርና ማለት ነው። ከዛ በኋላ እናቴ ያሳደገችኝ ሌላ ባል አግብታ ማለት ነው። የምጠራው በአሳደገኝ አባቴ ነው። ከዛ በኋላ ምንም ስለ እሱ የማውቀው ነገር የለኝም። አድጌ የሰባተኛ ክፍል ሲሆን ራሴን በራሴ፣ እናቴ አቅም ስለሌላት ራሴን በራሴ እያስተማርኩ እዚህ ደረስኩኝ። እዛ እህት አሉት የእሱ፣ ወላጅ እናትም አለችው። እጄ እንዴት ነው የሄደ ምንድነው ምናምን ስላት ስለ እሱ ምንም ማውራት አትፈልግም። ከዛ በቃ አባትነቱ ማንነቴ ብዙ ሰዓት ሰዎች ማለት ነው ውጭ ላይ አንቺ እኮ እሱን ያሳደገሽ አባት የለሽም ምናምን ይሉኛል። ከዛ ማነው አባቴ ብዬ ሄጄ ስጠይቃት አያቴም መንገር አልፈለገችም። ሁሌም ትደብቀኛለች። በ80ው ላይ ደብዳቤ ልኮላቸው ነበረ፣ ልጄን ፎቶግራፍ ላኩልኝ ብሎ ማለት ነው። እነሱ ግን ደብዳቤም ላከ ፎቶም ላከ አላሉኝም። እዛ አቤት የምትኖር ልጅ ነበረች። እስኪ አባቴን ፎቶ ስጭኝ ብዬ ሰርቃ ሰጠችኝ፣ ፎቶም ማለት ነው። ይዤ ይህን ፎቶ አሳደስኩኝና ብዙ ቦታ ወደ አዲስ አበባ መጥቼ እየሰራሁ ነበር። እና ሰው ሁላ በመንገድ ሲሄድ አባቴ ይመስለኛል። ፎቶውን እያስተያየሁ ለብዙ ሰዓት ጠበቅኩኝ። ጠብቄ ጠብቄ አባቱ የእሱ አባት አዲስ አበባ ነው የሚኖር። ከእሱ ጋር ራሱ አላስተዋወቁኝም፣ ከአባቱ ጋር ማለት ነው። ከዛ ተመልሼ ወደ ደብረ ማርቆስ በቃ ነገሮች ስላልተመቻቹ ወደ ደብረ ማርቆስ ሄጄ አገባሁኝ። አግብቼ ልጅ ከወለድኩ በኋላ የእሱ እህት አለች ገጠር የምትኖር እና ስትፈልገኝ ነበር የኖረች እኔም ማለት ነው። ወልጄ ምናምን በሰው በሰው የእሱ ልጅ እኮ አለች ተብላ ስሙን ስትነግር አይ እንደዚህ የሚባል አይደለም አባቷ እንደዚህ ነው የሚባል ይሏታል። እስኪ ለማንኛውም ልያት ብላ ልጆቿን ይዛ መጣ። ስታየኝ የእሱ ልጅ ነኝ። አክስቴ ያወቀችኝ አምጥታ አዲስ አበባ ከአባቱ ጋር አስተዋወቀችኝ ማለት ነው። አሁን አባቱ እንደሚነግረኝ አባቱ ወታደር ሆኖ የመኪና ምናምን ነበር የሚሰራ። ሊያወጣው ሲል ነው እሱ ወደዚህ መመለስ አልፈልግም ወደ ኢትዮጵያ ብሎ እስከ የመን አይቼዋለሁ ታይቷል የሚለኝ አባቱ ማለት ነው። ካለ በቃ እኔ ምንም አልፈልግ ከሱ። ብዙ ህይወት ብዙ ነገሮችን አሳልፌያለሁ። ቤተሰቦቹም ያውቃሉ ስለኔ። ብዙ ንብረቶች አሉት። ይሄ ነው ንብረቱ፣ ይሄ ነው ምንም ብለውኝ አያውቁም። ግን እኔ የምፈልግ አባትነቱን ብቻ በቃ። ብዙ ሰዓት ብዙ በቃ አባት ያለው ሰው በጣም እጎዳለሁ። ግን ያሳደገኝ ወላጅ አባቴ በጣም ጥሩ ሰው ነው። ጥሩ ማለት ነው። የእንጀራ አባት ሆኖ ያሳደገኝ በጣም ጥሩ ሰው። ለዚህ በቃ ትዳር ይዤ እንኳ ብዙ ነገሮችን አድርጎልኛል። ግን አባትነቱ ስንት ስላለኝ በቃ ፍለጋ የመጣው ለዛ ነው። እሱን የሚያውቅ።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ነገር።
ይህ እናቱ ደብረ ማርቆስ ነው የምትኖር። ወንድሙና እህቱ ውጭ ሀገር ነው የሚኖሩ። አንደኛው ወንድሙ አሜሪካ ነው የሚኖር፣ ደመላሽ ዋለ ይባላል። እህቱ ደግሞ ተናኘ ዋለ ትባላለች። ትልቅ እህቱ ደግሞ ታረቀኝ ትባላለች። እሷ በሌላ አባቷን ስም አላውቅም። እናቱ ደግሞ ሙሉቀን ትባላለች። ሙሉቀን በረደር ትባላለች። አባቱ ደግሞ አንዱ አለም ይባላል። አዲስ አበባ ነው የሚኖር። ልጅ አሉት። ልጆቹን በደንብ ማላቃቸው አሁን ያወቅኳቸው ዘንድሮ ማለት ነው። በ2011 ነው ያወቅኳቸው። ልጆቹን አላቃቸውም ስማቸውን፣ ግን እህት ወንድም አሉት የአባቱ ልጆችም ማለት ነው። ካለ በቃ ምንም አልፈልግም እኔ ከሱ ምንም ነገር። ብዙ ህይወቶችን ብዙ ችግሮችን አሳልፌያለሁ።
መልእክት አስተላልፊ።
ይሄን የምታውቁ አባቴም ማለት ነው ምጽዋ አለ፣ የመን አለ፣ ብዙ ነገሮች ይባላሉ። በደላላም ብር ክፈይን ያለኝ ሰው አለ። ስለዚህ ይሄን አባቴን የምታውቁ በዚህ የበረደድ ወርቅነህ ይባላል። እኔ የምፈልግ ከሱ አባትነቱን ብቻ ነው፣ ሌላ ምንም አልፈልግም። ጠዋት ማታ በቃ አባትነቱ እንትን እያለ ብዙ ነገሮች አሳልፌያለሁ። ሁሌም ማለት ነው በ27 አባቴን አገናኘኝ መድኃኒዓለም እያልኩ ዘክረዋለሁ። ስለዚህ እሱን የምታውቁ ሰዎች ማለት ነው ብታገናኙ ደስ ይለኛል። በቃ እናቴ ብዙ ህይወቶችን አሳልፋ ነው እዚህ ያደረሰችኝ። እሱ ደግሞ ባውቀው ይበልጥ ደስ ይለኛል። የምታውቁ በተለይ በ81 ውትድርና የነበራችሁ ሰዎች እሱን ስለምታውቁ ሞቶም ከሆነ ሞቱን ብታስረዱኝ ካለ። ከዛ በተጨማሪ የምለው ነገር ምጽዋ አካባቢ ልጅ ካለውም በቃ ልጁን ባገኝ ደስ ይለኛል። እኔ መጀመሪያ ልጁ ነኝ። ከዛ በኋላ የወለዳቸው ካሉ ባገኛቸው ደስ ይለኛል።
በመከታተል ላይ የምትገኙት ጄቲቪ አፋላጊን ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜን ሄለን ቀጀላ።
እዚህ ነው የምኖረው አዲስ አበባ።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
አባቴ።
የተለያያችሁበትስ ምክንያት ምንድን ነው?
ወለጋ የሚባል ሀገር መጣ በወርድ ተብሎ ኤርትራ ነበረ ተመቶ ማለት ነው። ከዛ ከመጣ በኋላ እዚህ ከ3 አመቴ በኋላ እኔ ማለት ነው ወረቀት ላክ፣ አድራሻ ልኮ ልጄን ወደዚህ ይዘሽልኝ እንድትመጭ ብሎ ሲልክላት እሷ ዝም አለች፣ አላመጣችኝም። እኔ አሁን ካደግኩ በኋላ ራሴን አድራሻውን ንገሪኝ ብሌ እናቴን ጠይቄ አድራሻውን ይዤ ወደዚህ መጣሁት።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ንገሪ።
በ1979 የነበረ አድዋኔ ነበርኩ። አድዋኔ የተወለድኩ ገብርኤል ቤተክርስቲያን የሚባል፣ እናቴ ስም ጻድቃን ሊቃኖስ ወሎ እና እዛ ወታደር ነበረ። በወርድ ተብሎ ወደ ሀገሩ መጣ ተጽፎለት። ኤርትራ ነበር የተመታው። ተመቶ በወርድ ተጽፎለት ወደ ሀገሩ መጣ። ወለጋ ክፍለ ሀገር ለቀምት አውራጃ አለም ተፈሪ ወረዳ ሀረር ከንበር ቀበሌ የሚባልና 119 ክፍለ ጦር ነበረ። 114 በርጌድ። ከኔ በፊት እንደወለደ ግን ልጆቹ አላት፣ ወንድሞቹ እህቶቿ አላት። ልጄን ይዘሽልኝ ነይ በዚህ አድራሻ ብሎ ሲልክላት እሷ እንትን አላለችም። እኔ ግን እንደዚህ ከሰማሁት እናንተ አድራሻውን ስጭን ራሴ ልሂድ ብዬ መጣሁት ወደዚህ።
መልእክት አስተላልፊ።
አባቴን ካለ እኔ ሄለን ቀጀላ እባላለሁ። መጀመሪያ ያወጣህልኝ አንተ ስም ሚሊየን፣ የተወለድኩለት ሀገር አድዋ። አንተ የላከው ወረቀት ወለጋ ክፍለ ሀገር የሚል ነው። ለቀምት አውራጃ አለም ተፈሪ ወረዳ የሚል፣ በርጌዱ 119 ክፍለ ጦር 114 በርጌድ ብለህ ላክልኝ። ያየህ ከሆንክ እኔ ልጅህን እፈልግሃለሁ ካለህ አንተ በህይወት፣ ከሌለህ ደግሞ እህትና ወንድም ካለ እሱን የምታውቁ ሰው ካላችሁ እንድታገናኙ በእግዚአብሔር ስም ጠይቃለሁ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
ስሜ ጀማል ሰይድ መሐመድ ይባላል። የመጣሁት ከደቡብ ወሎ ዞን አልብኮ ወረዳ የሚባል ወሎ ክፍለ ሀገር ነው።
ማንን ፈልገህ ነው የመጣኸው?
የምፈልገው አጎቴን ነው። አሊ መሐመድ ሐሰን ይባላል።
የተለያያችሁበትስ ምክንያት ምንድን ነው?
ወደ ኤርትራ ነው የሄደው፣ ወታደር ሆኖ የሄደው።
ምናልባት አካባቢው ላይ ያሉ ሰዎች ይኖራሉ ይህን ታሪክ የሚያውቁና ጥቆማም እንዲያደርሱን እስቲ በተብራራ መልኩ ንገረን።
በ1971 ዓመተ ምህረት ከዘጠነኛ ክፍል ኮምቦልቻ እየተማረ ነው። ወደ ኤርትራ ነው የሄደው፣ ወታደር ሆኖ የሄደው እና እዛ ሆኖ በደብዳቤ ከቤተሰቦቹ ጋር ከእህቶቹ ከወንድሞቹ communicate ያደርግ ነበር፣ ይገናኝ ነበረ በፖስታ ቤት። እናም ከ4 ዓመት ከ5 ዓመት በኋላ ከተላላከ በኋላ ተቋረጠ። እስከ 83 ዓመተ ምህረት እዛ እንደነበረ ኤርትራ ውስጥ ሳህሉ የሚባል ወረዳ ነኝ እያለ ይልክ ነበረ። ከዛ በኋላ ያው ለ40 ዓመት ያክል እስካሁን ወደ አገሩ አልተመለሰም፣ ወደ ቤተሰቡ አልተቀላቀለም። እናቱ አረጋ ሻሊ ትባላለች። ያው እሱ በሚሄድበት ሰዓት የዛኔ ቃሉ አውራጃ ነው የሚባለው ወረዳውና ልዩ ቦታው ተወልዶ ያደገበት ሰፈር ሲራኮ ትባላለች። አሁን ደቡብ ወሎ ነው የሚባለው፣ አልብኮ ይባላል። እና አባቱ መሐመድ ሐሰን ነው የሚባለው። ሰይር መሐመድ የሚባል ወንድም አለው። አንድ ወንድምና አራት እህቶች አሉት። የሺ መሐመድ፣ ብዙ መሐመድ፣ ዘሙ መሐመድና ዘሪቱ ሳኒ የምትባል እህቶች አሉት። እና እነዚህ ቤተሰቦቹ ያው እስካሁን ድረስ በር በር ያዩ ነው ያሉት። እኛም ያው የዛን እኛም ባንፈጠርም አሁን እንትን ታልን በኋላ ለዚህ በቃን። እንግዲህ ኢንሻአላህ ያው በዚህ ቢገኝልን ብለን ትልቅ ተስፋ አለን፣ ካላህ ተስፋ ላለመቁረጥ ማለት ነው።
መልእክት እንድታስተላልፍ እድሉን ልስጥህ።
አጎቴ አሊ መሐመድ ሐሰን ባለህበት ያው ወንድሞች ወንድምህ እህቶችህ በጉጉት በር በር እያዩ እስካሁን ድረስ ያው ለ40 ዓመታት ያክል እያለቀሱ ነውና ባለህበት እንግዲህ አንተም አላህ ያሳዝንህ። በህይወትም ካለህ ወይ ደግሞ ልጆችም ካሉህ ሌላም ቤተሰቦች ካሉ ይሄን ሰምተህ ከቤተሰቦችህ እንድትቀላቀልና ደግሞ ሌላም እሱን የምታውቁ ወገኖች ካላችሁ ኢትዮጵያዊም ሁኑ ኢትዮጵያዊ የሚሆናችሁ ወይም ደግሞ ሌላ ከኢትዮጵያ ኤርትራ ውስጥ ያላችሁ ወገኖች አሊ መሐመድን እንድጠቁምልን ያው ምንዳችሁን ጀዛችሁን አላህ ይክፈላችሁ።
በመከታተል ላይ የምትገኙት ጄቲቪ አፋላጊ ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
እኔ ሳባ ወዲሆን ሰው የሚባለው የተወለድኩት ወሎ ውስጥ ነው፣ ግን የምኖረው እዚህ ጨርቆስ ነው።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
ወንድሜ ቻይና ወዲዋንስ።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
እኔ የተወለድኩት ደሴ ነው። እሱ ደግሞ የተወለደው እዚሁ አካባቢ መሰለኝ። እና አባቴንም እናቴንም አላውቅም። እናቴ በህፃንነት የጥላኝ ሄዳ ከዚያ አባቴ እዚህ ተክለ ሃይማኖት መርካቶ እዚያ ተቀበረ። እሱ ደግሞ መከላከያ ነው የሚሰራው ተብዬ ነበር። ከዚያ ከመከላከያ ጠፍቶ ሹፌር ነው እና ናዝሬት ዱቄት ፋብሪካ ቻይና ወልዷንስ ብላችሁ ብትመጡ ማንም ሰው ያውቀኛል ብሎኛል አለችኝ። አክስቴ ያለች እዚህ ይሄ አራት ኪሎ ቤተ መንግስቱ ፊት ለፊት። እና አባቴን የቀበሩት በቀረ ቡራቅ የሚባለው አላ በልጆቹ ከእነሱ ቤት መጥቶ ልቅሶ ደርሶ ከቤቴ መጥቶ ጠይቆኝ ሄዱ አለችኝ። ከዚያ ናዝሬት ዱቄት ፋብሪካ ሰድም አጣሁት እና ቀይ ነው ረዝም ነው ቻይና ወልዷንስ ብላችሁ ብትመጡ ማንም ሰው ያውቀኛል፣ እህቴንም ባገኛት እፈልጋለሁ ብለዋል አለች። እና የአክስቴ ልጅ ያለ ገጠር ወስዶ እዚያ ነው የሚያደግኩት።
መልእክት አስተላልፊ።
እኔ ሳባ ወልዷንስ እባላለሁኝ። መፈለግ የፈለግኩት ወንድሜ ቻይና ወልዷንስ የሚባል ነው እና ያያችሁም አንተም ካለ ማግኘት እፈልጋለሁ። ለምን እህት ወንድም እናት አባትም ስለሌለኝ እኔ በጣም ወንድም ማግኘት እፈልጋለሁ። አንተም ካለህ እንግዲህ እህት ከፈለክ እኔም ወንድም ስለፈለግኩ እንድንገናኝ እፈልጋለሁ። ስለዚህ ያገኛችሁም ያያችሁም እግዚአብሔር ውለታቸውን ይክፈላቸውን። የምንም አቅም ስለሌለኝ ይህን ነው የምፈልገው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ለተንኪኤል ነጋሽ።
ለተንኪኤል ነጋሽ ከኤርትራ።
ማንን ፈልገው ነው የመጡት?
ልጄ ከሰተ አርአያ ሐጎስ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
ባዕሉ ካብ ባፅዕ
የሄደው ከምጽዋ ወደ ኬንያ ነው። ኬንያ ሆኖ ደብዳቤ ልኮልን ነበረ። ከኬንያ እንደገና አዲስ አበባ ገብተዋል ተባለ። አዲስ አበባ ገብቶ ደግሞ ሁለት ጓደኞች ነበሩት። ሁለቱ ሲጠየቁ ግን ያኛው ከዛኛው ጋር ነበረ፣ ያኛውም ከዛኛው ጋር ነበረ ብቻ ነው። ሌላ ነገር ያወቅነው ነገር የለም።
ሓደ ከዓኒ ሽመንዲ ሃይልዋ ዝተባህለ፣ እቲ ምስቲ ገዲፈ የብለና፣ እቲ ከዓ ምስቲ ገዲፈ የብለና፣ ብድሕሪኡ ደሃይ ኣይረኸብናን።
ምናልባት ይህን ታሪክ፣ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ፣ ምክንያቱም ይህንን ፕሮግራም የሚመለከቱ ሰዎች የሚያውቁት ታሪክ ካለ ወደ እኛም መልእክት ያስተላልፉና እንድናፈላልጎት የበለጠ እንዲረዳን እስቲ የሚያውቁትን ታሪክ ስም እየጠሩም ዘርዘር አድርገው ይንገሩኝ እስቲ።
ተወሊዱ መወለዱ ዓደልገስ።
የተወለደበት ዓደልገስ ዓዲ ኋላ ይባላል። የሚኖሩበት የነበረ ግን ምጽዋ ነው። የመጀመሪያ ልጅ ነው። አባቱ ስም አርአያ ሐጎስ ይባላል። ወንድሞቹ ናቸው። ወንድምና እህቱ፣ እህቱ አስመረት አርአያ የእሱ ታናሽ ናት። ከዛ ቀጥሎ ደግሞ ፊልሞን አርአያ፣ ተመስገን አርአያ፣ ዮርዳኖስ አርአያ እህቶቹ፣ ሏም አርአያ ወንድሞቹ ነው፣ ወንድምና እህቶቹ። ያው ከጓደኞቹ ጋር ነው የወጣው። ሌላ ምክንያት የለውም። በጓደኛ ጓደኛ ብሎ ነው የወጣው። ሌላ ምክንያት ተማሪ ነበረ፣ ከትምህርት ቤት ነው።
ሓደ ሰሎሞን ኪዳነ ዝተባህለ፣ ሓደ ከዓ ሽመንዲ።
ሰሎሞን ኪዳነ የሚባለው አንደኛው ጓደኛው እዚህ ነው ያለው። ሽመንድ የተባለው ደግሞ አሜሪካ ነው ያለው። አብሮት ከኬንያ እዚህ ድረስ የመጡት እዚህ አብሮት ነበሩ። ሰሎሞን ሲጠየቅ ከሽመንድ ጋር ነበረ። ሽመንድ ሲጠየቅ ከሰሎሞን ጋር ነበረ። 18 ነበረ። ከጠፋ ደግሞ 13 አመት። ማስከር የትግራይ ማለት ነው። ሸበልባል የሚባለው እዛ ካምፕ ገብቶ ነበረ። ከዛ ከካምፕ ግን አዲስ አበባ ነው የመጡት ነው የሚባለው።
እስቲ መልእክቱን ያስተላልፉ።
እንተልዩ ብህይወት፣ እንተመይቱ ከዓ ቀበፀት። ሰሎሙን ወዲ ኪዳነ ክብለካ ዝኽእል፣ ንስኻ ክትነግረሉ ትኽእል። እንተልዩ ብህይወት፣ እንተመይቱ ከዓ ክተቃብፀለይ ወደይ ድሊ። ክትነግሩሉ ትኽእሉ ንስኹም ምስኡ ዝኸድኩም። ምሳኻ ወፂኡ እንተልዩ ብህይወት፣ እንተመይቱ ከዓ ሓደራ ክብለኩም ክትነግሩኒ ክቃበፀኒ። ብኸሰተ ወደይ ድቀስ።
እዚህ ያለውን ሰሎሞን ጓደኛው አንተ ነህ ሁሉንም ነገር የምታውቀው፣ ቢሞቱም የምታውቀው አንተ ነህ፣ መኖሩንም የምታውቀው አንተ ነህ። ሞቶ ከሆነ እንድታስረዳ እንድትነግረን፣ በህይወት ካለ ደግሞ ካየኸው እንድትነግረን፣ ካንተ ውጪ የሚያውቅ ነገር የለም። ሁሉንም ነገር እሱን የሚያውቅ እሱን ያየ ካለ በዚሁ አድራሻ እንዲያመላክተን እንዲነግረን።
ከም ሰበይ እየ ኣነ። ሓደራ ኢለኩም በዚኣ ገርኩም ከተሕብሩኒ ይልምነኩም። ሓደራ።